9 ሰዓት ጀምሮ ሲደረጉ ወላይታ ድቻ ከኢትዮጵያ ንግድ ባንክ የሚያደርጉ ጨዋታ ይጠበቃል። ከዚህ በኋላ ያሉት የፕሪሚየር ሊጉ ጨዋታዎች እያንዳንዳቸው የዋንጫ ፉክክሩ ላይም የወራጅ የሚሆኑ ቡድኖች ላይም ከፍተኛ ተጽዕኖ ያላቸው ጨዋታዎች ናቸው። ኢትዮጵያ ንግድ ባንክ ሊጉን እየመራ ነው የሚገኘው፣ 50 ነጥብ አለው። መቻል 47 ይዞ ሁለተኛ ነው የሚገኘውና በመካከላቸው የ3 ነጥብ ልዩነት ነው ያለው። ነገ ኢትዮጵያ ንግድ ባንክ በሊጉ ጠንካራ ከሆነውና ትልልቅ ቡድኖችን ነጥብ በማስጣል ከሚታወቀው ወላይታ ድቻ እንደዚሁም ደግሞ በኢትዮጵያ ዋንጫ የፍጻሜ ተፋላሚ ነው ከኢትዮጵያ ቡና ጋር እና ያን ቡድን ነው የሚገጥመው። ወላይታ ዲቻ በተለይ ከቅርብ ሳምንታት ወዲህ በፕሪሚየር ሊጉ እየተሸነፈ ለወራጅነት ቀርቧል እና ደረጃውን ብንመለከት 11ኛ ደረጃ ላይ የሚገኘው 28 ነጥብ ይዞ እና ወደ ላይ ፈቀቅ ማለትም ስለሚፈልግ በጣም ጠንካራ ጨዋታ ነገ ከንግድ ባንክ ጋር ያደርጋሉ ተብሎ ይጠበቃል። ኢትዮጵያ ንግድ ባንክም መሪነቱን አጠናክሮ በዋንጫ እውነተኛ የዋንጫ ተፎካካሪ መሆኑን ለማሳየትም የነገውን ጨዋታ እንደዚህ አይነት ከበድ ያሉ ጨዋታዎችንም እያሸነፈ መሄድ ይጠበቅበታልና ከመቻል ያለውንም የነጥብ ልዩነት ለማስፋት የሚያደርገው ጨዋታ ነው። በጣም ወሳኝ ጨዋታ ነው። ነገ 9 ሰዓት ላይ ይደረጋል። ሌላኛው 12 ሰዓት ላይ የሚደረገው የፋሲልና የወልቂጤ ጨዋታ ነው። ወልቂጤ አሁንም በሊጉ የመቆየት ወይም የመትረፍ እድል ቢኖረውም ግን በጣም ዝቅተኛ ነው። ከኢትዮጵያ መድን ያለውን የነጥብ ልዩነት ተራርቋል። 13ኛ ላይ የሚገኘው ኢትዮጵያ መድን ነው፣ 28 ነጥብ አለው። ወላይታ ዲቻም 28 ነጥብ አለው፣ 11ኛ 12ኛ ደረጃ ላይ ይገኛል እና የተቀራረበ የነጥብ ልዩነት ነው ከ28 ነጥብ ካላቸው ወደ ላይ ያሉ ከፍ ያሉ ቡድኖች። ነገር ግን አሁን ወልቂጤ ግን ያለው የነጥብ ልዩነት ወደ ታች ካሉት ጋር ተቀራራቢ ነው። ሻሸመኔ 13 አለው፣ 15ኛ ደረጃ ነው የሚገኘው። ሀምበሪቾ እንኳን 16ኛ ደረጃ ይዞ 8 ነጥቦች ብቻ ነው በዘንድሮው የውድድር ዓመት የሰበሰበው። ግን ወልቂጤ የመትረፍ እድል ቢኖረውም በጣም ዝቅተኛ ነው። ወልቂጤ እያንዳንዱ ጨዋታ እያሸነፈ ቢሄድ እንኳን ከሱ በላይ ያሉ ቡድኖች እየተሸነፉ መሄድ አለባቸውና ዘንድሮ በኢትዮጵያ ፕሪሚየር ሊግ የመሰንበቱ ወይንም የመቆየቱ ነገር በጣም አጠራጣሪ ይመስላል። ነገም በጣም ከባድ ከሆኑ ቡድኖች መካከል አንደኛ የሆነውን ፋሲልን ነው የሚገጥመው። ፋሲል እንደውም ሊጉ ሲጀመር ካለው የተጫዋቾች ጥራትና ካለው አሰልጣኝ ውበቱ አባተ አሰልጣኝ እንደሆነ ይታወቃል የክለቡና ጥራት ያላቸው ተጫዋቾችንም ይዟልና ከዛ አንጻር ለዋንጫ ከሚገመቱ ቡድኖች ነበረ season ኡ ሲጀመር። ነገር ግን በኋላ ላይ የተንሸራተተ ሄዶ ደረጃው አሽቆልቁሏል እንጂ በጣም ጠንካራ squad ካላቸው ቡድኖች መካከል አንደኛው ነው ፋሲል። ነገ ከፋሲል ከወልቂጤ የሚያደርጉት ጨዋታ 12 ሰዓት ላይ ይደረጋል። በጣም ወሳኝ ጨዋታ ነው። ሌላኛው በዚህ ሳምንት ከሚደረጉ ጠንከር ያሉ መርሃ ግብሮች መካከል ቅዳሜ 12 ሰዓት ላይ የሚደረገው የሐዋሳ ከተማና የመቻል ጨዋታ ነው። ሐዋሳ ከተማ እንደምታስታውሰው በዚህ ባለፈው ሳምንት ከአንድ ሳምንት ከ23ኛ ሳምንት ላይ ማለት ነው በዛው ሐዋሳ በደጋፊዎቹ ፊት ባደረገው ጨዋታ ቅዱስ ጊዮርጊስን ማሸነፉ ይታወሳልና ያም ጨዋታ አሰልጣኝ ዘሪሁን ሸንገታ ከክለቡ እንዲታገድ ምክንያት የነበረ ጨዋታ ነው ከቅዱስ ጊዮርጊስ ጋር ያደረጉትና ቅዱስ ጊዮርጊስን ያሸነፉበት ጨዋታና በሜዳቸው በጣም ጠንካራ ቡድን ሆኗል። ሐዋሳዎች ባለፈውም ከሲዳማ ቡና ጋር የነበረውን የደርቢ ጨዋታ በአቻ ውጤት አጠናቀዋል እና ከመቻል ጋር ነው ጨዋታ የሚያደርጉት። መቻልም በሊጉ ላይ ንግድ ባንክን እስከ መጨረሻው ሳምንት እየተፎካከረ ትክክለኛ የዋንጫ ተገማሽ ቡድን መሆኑን ለማሳየት ቅዳሜ 12 ሰዓት ላይ ከሐዋሳ ጋር የሚያደርገው ጨዋታ በሊጉ በጣም ጠንካራ ያለ ጨዋታ ነው። ባህር ዳር 41 ነጥብ ይዞ ሶስተኛ ነው። ቅዱስ ጊዮርጊስ 39 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። በርካታ ዘገባዎች የኤሪክ ቴንሃግ የወደፊት ቆይታን በተመለከተ በርካታ መረጃዎችን እያወጡ ነው የሚገኙት። እስካሁን ድረስ ተአማኒ የሆነ ዘገባ እየወጣ አይደለም። ዛሬም ዘጋርዲያን ባስነበበው መረጃ ቴንሃግ ምናልባት በኤፍኤ ካፕ ፍጻሜ ከማንቸስተር ሲቲ ጋር ከሚያደርጉ ጨዋታ በኋላ በራትክሊፍ ውሳኔ ሊሰጥበት ይችላል። አሰልጣኙ በክለቡ የመቆየት ወይንም የመሰናበት እድላቸው አሁንም 50-50 ነው እና ከዛ ጨዋታ በኋላ ግን ይወሰናል የሚል መረጃ ይዞ ወጥቷል። ከራትክሊፍ በተጨማሪ እንደ ክላውድ ብላንክ እና ጄሰን ዊልኮክስ ያሉ የክለቡ ኃላፊዎችም የአሰልጣኙ ቆይታን በተመለከተ የመወሰን ኃላፊነት አለባቸውና የኤፍኤ ካፑ የፍጻሜ ጨዋታ ካሳኩ የመቆየት እድላቸው በጣም ሰፊ ነው ዋንጫውን ካሸነፉ። ነገር ግን ዋንጫ የሚነጠቁ ከሆነ ኤሪክ ቴንሃግ ያለምንም ጥርጥር ከኦልትራፎርድ ይሰናበታሉ የሚሉ መረጃዎች አሁን ሚዛናቸው እየደፋ ነው የሚገኘው እና እንደውም ኤሪክ ቴንሃግ እንደሚሰናበቱ እርግጥ መሆኑን ተከትሎ የተለያዩ አሰልጣኞች ጨምሮ ከማንቸስተር ዩናይትድ አሰልጣኝነት ስራ ጋር እየተነሱ ይገኛሉ እና በቀጣይ ከኤፍኤ ካፕ በኋላ የኤሪክ ቴን ሃግ የአሰልጣኝነት የክለቡ ቆይታ ላይ በተመለከተ ውሳኔ ይተላለፋል ተብሎ ይጠበቃል። ከዛ ውጭ የየርገን ክሎፕ ምክትል የነበሩት ፔፕ ሊንደርስ ከሚቀጥለው የውድድር ዓመት ጀምሮ የኦስትሪያን ሬድቡል ሳልስበርግን ለማሰልጠን ተስማምቷል የሚል መረጃ ወጥቷል። በዚህ ክለብ፣ በኦስትሪያው ክለብ የ3 ዓመታት ኮንትራትም መፈረማቸው ተነግሯል። ያው የርገን ክሎፕ ከሊቨርፑል እንደሚለቁ በክረምቱ ሲያሳውቁ አብረው ነበር እሳቸውም ከክለቡ እንደሚለቁ ይፋ ያደረጉትና አሁን በዋና አሰልጣኝነት የመሩ ይህን የኦስትሪያ ክለብ ለ3 ዓመታት ለማሰልጠን ፔፕ ሊንደርስ ይቆያሉ ማለት ነው። ያው በአሰልጣኝ የርገን ክሎፕ ስር በርካታ ዓመታትን ሰርተዋል። በአሰልጣኙ ባሳኳቸው ስኬቶች ላይም የፔፕ ሊንደርስ ተጽዕኖ በጣም ከፍተኛ ነውና አሁን እራሳቸው የሰሩትን ቡድን እንግዲህ በኦስትሪያ ልንመለከት እንችላለን። ግን በዛ አቋማቸው ታይቶ በሻል ወዳሉ ትልቅ ወደሚባሉ የአውሮፓ ሊጎችም ሊመጡ ይችላሉ። ጥሩ ከሚባሉ አሰልጣኞች መካከል ናቸው። ስማቸው ይነሳል ፔፕ ሊንደርስ። ሌላኛው ጃሮድ ቦውን የ2023/24 የውድድር ዘመን የዌስትሃም ምርጥ ተጫዋች ተብሎ ተመርጧል። ምንም እንኳን ዌስትሃም እንዳለፈው ዓመት ጠንካራ season አላሳለፈም በዚህ የውድድር ዓመት። በእርግጥ አሁንም ቢሆን በ52 ነጥብ ዘጠነኛ ደረጃ ላይ የሚገኘው፣ ከሱ በላይ ያሉት እንደ ማንቸስተር ዩናይትድ፣ ቼልሲ፣ ኒውካስል፣ ቶተናም ያሉ ክለቦች ናቸው ከዌስትሃም በላይ ያሉት። ያም ቢሆን ግን በዴቪድ ሞይስን በቀጣይ ውድድር ዓመት ለማስቀጠል ፍላጎት የላቸውም የዌስትሃም ሰዎች። ስለዚህም በቅርቡ እንደሰማነው ሎፕቴጌ በቀጣይ ውድድር ዓመት ክለቡን ይረከቡታል ተብሎ ይጠበቃል እና ግን ጃሮድ ቦውን በግሉ በዚህ season 16 ግቦችን በማስቆጠር ስድስት ደግሞ ግብ የሆኑ ኳሶችን አመቻችቶ በማቀበል በግሉ ጥሩ season ያሳለፈው። ከዛም ውጭ በእንግሊዝ ብሔራዊ ቡድን በተደጋጋሚ በጋሪ ሳውዝጌት ሲጠራ እያየነው ነው እና ወደ ተሻለ ቡድን ቢገባ ከዚህም በላይ ሊሰራ የሚችል ተጫዋች ነው ተብሎ በደንብ የሚነገርለት ተጫዋች ነው ጃሮድ ቦውን። ያው በዌስትሃም ካሉ ተጫዋቾች መካከል ጥሩ season ያሳለፈውም እሱ ነው። ምርጫውም ተገቢ ይመስላል። ሌላኛው አስቶን ቪላ የኦሌ ዋትኪንስን የ2023/24 የክለቡ ምርጥ ተጫዋች ብሎ መርጧል። በዚህ season 19 ግቦችን እንደዚሁም 13 ደግሞ assist አድርጓል። ይህ ተጫዋች የአስቶን ቪላ በአውሮፓ ቻምፒየንስ ሊግ ይሳተፋል። ከዛ ውጭ ደግሞ በዚህ በአውሮፓ መድረክም በዘንድሮ ተሳታፊ ነበረና ምንም እንኳን በኦሎምፒያኮስ በአሰቃቂ ሁኔታ ከፍጻሜ ቢሰናበትም ነገር ግን በግሉ ጥሩ season አሳልፏል። አርሰናልንም የዋንጫ ተስፋውን ያጨለመው ቡድን ነው አስቶን ቪላ እንደምናስታውሰውና በአስቶን ቪላ የተሸነፈበት ጨዋታ ነው አርሰናል የእንግሊዝ ፕሪሚየር ሊግን በራሱ እንዳይወስን ያደረገውና በሲቲ ላይ ተስፋ አድርጎ ወይም በሲቲ ላይ እንዲንጠለጠል ያደረገው ያ ጨዋታ እንደሆነ ይታወቃል። ትልልቅ ቡድኖችን ነጥብ በማስጣልም ይታወቃል የኡናይ ኤምሬ ቡድን። በ season ኡ ግን ጥሩ season ካሳለፉ የክለቡ ተጫዋቾች መካከል ኦሌ ዋትኪንስን መርጧል። የስፔን ላሊጋ ደግሞ የዚህ የውድድር ዓመት ምርጥ ኮከብ ተጫዋቾችን ለመምረጥ 10 እጩዎችን ይፋ አድርጓል። በዚህም ጁዲ ቤሊንግሃም ከሪያል ማድሪድ፣ ቪኒሺየስ ጁኒየር ከዛው ከማድሪድ፣ አንቶን ግሪዝማን ከአትሌቲኮ ማድሪድ፣ ዶቪክ ከጂሮና፣ ኬሪያን ከላስ ፓልማስ፣ ሉቫንዶስኪ ከባርሴሎና፣ ኢስኮ ከሪያል ቤቲስ፣ አሌክስ ጋርሺያ ከጂሮና፣ ኩቦ ከሪያል ሶሲዳድ፣ ሶርሎት ከቪያሪያል የተመረጡ 10 ተጫዋቾች ሆኗል። ዘንድሮ የላሊጋው ምርጥ ተጫዋች ማን ይሆናል? ያው ያለምንም ጥርጥር የሪያል ማድሪድ ተጫዋቾች እንደሚያሳኩት ይጠበቃል። ወይ ቪኒሺየስ አሊያም ቤሊንግሃም የማሸነፍ እድላቸው በጣም ሰፊ ነው። ትናንትናም ከአላቬዝ ጋር ያደረጉትን ጨዋታ አላቬዝን በሰፊ ግብ ልዩነት 5-0 በሆነ ውጤት አሸንፈዋል። ባለፈውም ግራናዳን 4-0 ማሸነፋቸው ይታወሳልና ዋንጫውን ማሳካታቸውን ካረጋገጡም በኋላ ሜዳ ላይ እንዴት የተራበ ቡድን መሆኑን ማድሪድ እያሳየ ነው የሚገኘውና በየጨዋታዎቹ በጣም በርካታ ግቦችን እያስቆጠረ ነው የሚያሸንፈው እና የማድሪድ ተጫዋቾች እንደሚያሳኩት በርካታ ዘገባዎች ያሳያሉ። ጥሩ season ም በእርግጠኝነት ከማድሪድ ተጫዋቾች የተሻለ season ያሳለፈ ተጫዋች ያው እንደ ዢሮና ባሉ ክለቦች እንደ ዶቪክ ያሉ ተጫዋቾችን ልንጠቅስ እንችላለን። ግን እንደ ቪኒሺየስ እና ቤሊንግሃም በላሊጋው ያን ያህል ተጽዕኖ ከነሱ በላይ አሳርፏል ማለት ያዳግታል። ስለዚህ ይጠበቃል ወይ ቪኒሺየስ ወይ ቤሊንግሃም የውድድር ዓመቱ ኮከብ ተጫዋች እንደሚሆኑ። በአሰልጣኝነትም ያው ካርሎ አንቸሎቲ፣ አሰልጣኝ ሚሼል ደግሞ ከጂሮና፣ ዲያጎ ሲሞኔ ከአትሌቲኮ ማድሪድ፣ ቫልቬርዴ ከቢልባኦ እና ማርሴሊኖ ከቪያሪያል የአሰልጣኝነት እጩዎች ውስጥ የገቡ ተጫዋቾች ናቸው። በአሰልጣኝነቱም ካርሎ አንቸሎቲ እንደሚያነሱት ይጠበቃል። ያው ባለፈው በዚህ በተለምዶ ላሊጋውን ካሳኩ በኋላ ከደጋፊዎቻቸው ጋር ወደሚያከብሩበት ስፍራ ወደ ሴቤሌስ አምርተው celebrate ወይንም ከደጋፊዎቻቸው ጋር ዋንጫውን ያነሱበትን ክብረ በዓል እንዳከበሩ ይታወሳል እና በዛ ንግግር ላይ የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝም ካርሎ አንቸሎቲ የዓለማችን ምርጡ አሰልጣኝ ነው የሚል አይነት አስተያየት ሰጥተዋቸው አሞግሷቸዋል አንቸሎቲን። እና በዛ ንግግር ላይ እንደውም የክለቡ ተጫዋቾች እንደ ቤሊንግሃም፣ ቪኒሺየስ ያሉ፣ እንደ ሮድሪጎ ያሉ ተጫዋቾች ከአውሮፓ ቻምፒየንስ ሊግ በኋላም ከደጋፊዎቻችን ጋር አሳክተን በድጋሚ እንደምንገናኝ ተስፋ እናደርጋለን ብለዋል። ያው የአውሮፓ ቻምፒየንስ ሊግንም እንደሚያሳኩ ይጠበቃል። ከዶርትሙንድ አንጻር squad ኣቸውም የአውሮፓ ቻምፒየንስ ሊግ ልምዳቸውም፣ ያው የአውሮፓ ቻምፒየንስ ሊግ በተደጋጋሚ እንደሚባለው የሪያል ማድሪድ ነው ይባላል እና ዘንድሮም ብዙዎች ከፍጻሜ አስቀድሞ ዋንጫውን ያሳኩታል በሚል ብዙ ግምት እየሰጧቸው ይገኛሉ። የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዓመት የክረምትና አጋማሽ ላይ የሚደረገው በተለምዶ የጥር የዝውውር መስኮት መቼ ይከፈታል የሚለው ይፋ ሆኗል። በዚህም ሰኔ 6 2016 ተከፍቶ ነሐሴ 24 2016 ይዘጋል ተብሏል። የክረምት የዝውውር መስኮት የጥር ደግሞ ጥር 22 2017 ተከፍቶ በእኛ የካቲት 26 2017 ድረስ ይቆያል የሚል መረጃ ወጥቷል። የዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ ደግሞ የሊግ ውድድሮችን ወደ ተለያዩ ሀገራት ተጉዘው እንዲጫወቱ ለማድረግ ጥናት እየሰራው ነው ብሏል። በአሜሪካ የሚገኝ ስመጥር የእግር ኳስ promoter ከፊፋ ጋር ተወያይተዋል ዛሬ ተብሏል። የፕሪሚየር ሊጉ ስራ አስፈጻሚ ሪቻርድም ተገኝቷል በዚህ ውይይት ላይና በተለያዩ ሀገራት አሁን የሊግ የአንድ ሳምንት ጨዋታዎች ወይ በአሜሪካ ወይም በተመረጠ አንድ የአውሮፓ ሀገር ላይ አሊያም ወደ አረብ ሀገራት አምርቶ እንዲደረግ ነው እና ያ ምንድን ነው የደጋፊዎችን ይስባል፣ ሁለተኛ ደግሞ የዚህ እግር ኳሱን ያሳድጋል የሚል እምነት በፊፋ እንደ ጥናት የተሰራ ነው የሚገኘውና በ2025/26 የስፔን ላሊጋ ይህንን ለማድረግ ተስማምቷል። ጨዋታዎችን ከስፔን ውጭ ለማድረግ ማለት ነው። ከዚህ በፊት ላሊጋው በ2019 እንደሚታወሰው የባርሴሎናና ዢሮናን ጨዋታ በሚያሚ አሜሪካ ለማድረግ ታቅዶ ያኔ ፊፋ ነበር ያገደውና በተደጋጋሚ የኢኳዶርም ሊግ ወደ አሜሪካ መጥቶ ጨዋታዎች ሊደረጉ ሲል ፊፋ እንዳገደው ይታወቃልና አሁን ግን ፊፋም ይጠቅማል በሚል ጥናት እየሰራበት እንደሆነ ተነግሯል። ዛሬ ባንኮክ ላይ ውይይትም ተደርጓል ሲል ቢቢሲ ያወጣው መረጃ ያሳያልና እግር ኳሱን ያሳድጓል በሚል ፊፋ እንደዚህ አይነት ውሳኔዎችን እያሳለፈ ነው የሚገኘው። ምናልባት ስለዚህ የእንግሊዝ ፕሪሚየር ሊግም ተቀባይነት ካገኘ የሊጉ አንዳንድ ጨዋታዎች ላይ ከእንግሊዝ ውጭ በሌሎች ሀገራት ሲደረጉ ልንመለከት እንችላለን ማለት ነው። ከፊፋ ጋር በተገናኘ የሴቶች የዓለም ክለቦች ዋንጫ ውድድርን እንደዚሁ ፊፋ ሊያዘጋጅ ነው ተብሏል። በ2026 ጥርና የካቲት ላይ ይደረጋል ተብሏል። የሴቶች የክለቦች ዓለም ዋንጫ በየ4 ዓመቱም ይደረጋል ነው የተባለው። በመጀመሪያው ዓመትም 16 የሴት ክለቦች ይሳተፋሉ የተባለ ሲሆን ማጣሪያው ግን እንዴት እንደሚካሄድ ዝርዝር ጉዳዮችን ፊፋ ይፋ አላደረገም። ማንቸስተር ዩናይትድ ከዌስትሃም በሚደረገው የፕሪሚየር ሊግ የመዝጊያ ጨዋታ ላይ ኬቨን ደብሮይነ ሊደርስ ይችላል የሚል መረጃ ወጥቷል። ያው ትላንትና እንደተጎዳ እናስታውሳለን ከቶተንሃም ጋር በነበረው ጨዋታ። በመጨረሻው ወሳኝ የሊግ ጨዋታ ላይ ከደብሮይነ ሊደርስ ይችላል ተብሏል። ከዩናይትድ ጋር ለሚደረገውም የኤፍኤ ካፕ የፍጻሜ ጨዋታ እንደሚደርስ እና ጉዳቱ የከፋ እንዳልሆነ ዛሬ የወጡ መረጃዎች ያሳያሉ። ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች አሉ። በእንግሊዝ ፕሪሚየር ሊግ ዛሬ ምሽት 3 ሰዓት ከ45 ላይ ብራይተን ከቼልሲ ይጫወታሉ። በአሜክስ ስቴዲየም የሚደረግ መርሃ ግብር ነው። ማንቸስተር ዩናይትድ ደግሞ በሜዳው በኦልድ ትራፎርድ ከኒውካስል ጋር ጨዋታውን ያከናውናል። ይህም ጠንካራ ጨዋታ ነው። ኒውካስልም በሊጉ ከበድ ያለ squad ወይንም ጠንካራ ስብስብ ያለው ቡድን ነው። ከማንቸስተር ዩናይትድ ጋር 4 ሰዓት የሚያደርጉ ጨዋታ ይጠበቃል። በፈረንሳይ ሊግ ደግሞ ኒስ ከፓሪስ ጀርመን ጨዋታቸውን ያከናውናሉ። ፔዤ ባለፈው በቱሉዝ ባልተጠበቀ ሁኔታ 3-1 እንደተሸነፈ ይታወሳል። ዛሬም ከጠንካራው ኒስ ጋር ከሜዳ ውጭ ጨዋታውን ያከናውናል። በኮፓ ኢታሊያ ደግሞ ዛሬ አታላንታ ከዩቬንቱስ ምሽት 4 ሰዓት ይጫወታሉ። ያው ዩቬንቱስ በላሊጋው አልቀናውም። አትላንታ እንኳን የፍጻሜ ተፋላሚ ነው በአውሮፓ መድረክ። ዩቬንቱስ ግን እስከ መጨረሻው ለረጅም ሳምንታት ከኢንተር ሚላን ጋር ቢፎካከርም የኋላ ኋላ ተንሸራቶ በአውሮፓ ውድድር ላይ ብቻ ተሳታፊነትን ያገኘው። ስለዚህ የኮፓ ኢታሊያን ዋንጫ ለማንሳት ዛሬ ከአትላንታ ጋር የሚያደርጉት የምሽት 4 ሰዓት ጨዋታ በጣም የሚጠበቅ መርሃ ግብር ነው። አዝናኝ ጨዋታም ዛሬ ከሚደረጉ መርሃ ግብሮች ከዩናይትድ እና ኒውካስል ቀጥሎ አዝናኝ መርሃ ግብር የአትላንታና ዩቬንቱስ ስለሆነ አድማጮች ይህንንም ጨዋታ እንዲከታተሉ ለመጋበዝ እንወዳለን። ስፖርታዊ ዘገባዎቻችን እነዚህ ነበሩ።